ይቺ ልጅ ምን አረገቻችሁ? በራሷ mood፣ በራሷ react፣ በራሷ ሽንፈት ያለች ነው ያለችው። ልጅ ናት፣ ትልቅ ሰው አይደለችም። ስለዚህ በቃ ብለን እንቀበላት፣ ሁሉንም ነገር በቃ እንዲቀበላት። ስታጠፋም ተይ አይሆንም እያልን ቪዲዮ እንስራት። ልታዳምጠው ትችላለች፣ ልትመለስ ትችላለች ማለት ነው። ነገር ግን 5000 ብሬ መልሽ፣ 3000 ብሬ መልሽ፣ በአስፋው መሸሻ በኩል ነው ያስገባሁት፣ በመቅዴ በኩል ነው ያስገባሁት፣ በከሌ በኩል ነው ያስገባሁት። የዛ ጊዜ ልጅሽን ይዘሽ ኤቢሲ ላይ እንባሽን ስታረግፊ ያነባሁትን እንባ መልሽ፣ እንደዛ ሳለቅስ ለፈጣሪ አልቅሼ በነበረ ምናምን የምትሉ በጣም ብዙ ናችሁ ማለት ነው። እንደዛ ያላችሁት ሁሉ ደግሞ ለዋንትያ ያረዳችኋት ህዝብ ናችሁ ማለት ይቻላል። ለዋንትያ እንደዚህ ብላችሁ የምትሳደቡ ልጆች ማለት ነው ለዋንትያ ያረዳችኋት ናችሁ ማለት ይቻላል። የረዳችሁማ ለፈጣሪ ሰታችሁ አንዴ ረድታችኋል፣ ረድታችኋል፣ ተፈጣሪ ያገኘዋለሁ ብሎ ጸጥ ይላል። ምንም ነገር አይናገርም፣ እውነት ለመናገር ማለት ነው። ምክንያቱም የሰጠውን የሰጠውን እንዳያጣ ያኔ አንዴ የተሰጣችሁ ያንን ነገር መልሶ መላልሶ ማንሳት ጥሩ ስለማይሆን ከሰጣችሁ ሰጣችሁ። ነገር ግን እንደዚህ የሰጣችሁትን የምታነሱ ማለት ነው እናንተ አልረዳችኋትም ማለት ይቻላል ማለት ነው። አልረዳችኋትም እና ዝም ብላችሁ እየተቀደዳችሁ ልጅቷን አታሸማቋት። ሲጀመር ደግሞ ልጅቷ አይን አውጣ ናት፣ አትሰማችሁም እንጂ ማንንም አትሰማም። ብትሰማ ብትሰማ ማለት ነው መጀመሪያ ላይ ወደ ቲክቶክ አለም ስትመጣ ወይ ብሬ መልሽ ይች ተደፍራ አይደለም ምናምን በጣም ብዙ ብዙ comment፣ ምነው ቆላሽ፣ ምነው ቂጥሽ ጋር ምናምን ያለችው ቪዲዮ ስሰሩበት የዛ ጊዜ ተሸማቃ አንገቷን ሰብራ ምናምን ነገር በቃ ብቅ ማትል ነበረ ዳግመኛ ወደ ቲክቶክ ማለት ነው። ነገር ግን ልጅቷ ደግሞ አትሰማችሁም፣ አይን አውጣ ናት፣ ደስ የሚለው ነገር ማለት ነው። ስለዚህ ልጅቷን አትስደቧት። ገና እኮ ናት፣ ገና ቡጥጥላ ገና ሩጣ ያልጠገበኝ ነው ማለት ነው። ስለዚህ ይህን እያላችሁ ልጅቷን ለማሸማቀቅ የምትሞክሩ ልጅቷም አትሰማችሁም። እና እንደዚህ እያላችሁ በጣም ብዙ ወይኔ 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 እውነት comment ላነበበ ሰው እኮ ማለት ነው አጥንት ነው የሚሰብረው። Comment ኣችሁ፣ አስተያየታችሁ ምናምን ነገር አጥንት ነው የሚሰብረው። እውነት እንደዚህ የምትሉ እኮ ነገርኳችሁ። ያረዳችኋትና አንዳንዳችሁ ደግሞ ድንቁርና የጠናባችሁ አስተሳሰባችሁ ማለት ነው። እንደዚህ አይነት ሰው ናችሁ። እናማ አስተሳሰብ ያላችሁማ አይዞሽ በርቺ፣ ብርሽ እንዳታጠፊ ምናምን እያለ ይመክራል ማለት ነው። ግን እኛ ሀበሻ ስናገኝም አንቻልም፣ እውነት ለመናገር ስናጣም አንቻልም። አሁን ይች ልጅ ማለት ነው መጀመሪያ ላይ እንግዲህ ኢቢኤስ ላይ ስትቀርብ ብስሚላ ልጇን ይዛ እሷ በቃ ልቧ ስብር ብሎ ያላለቀሰ ሕዝብ የለም። እውነት ለመናገር ማለት ነው። Social media ውን አነጋግረው ነበር። ተደፍሬ ተደፍሬ ስትል በቃ ቢስሚላ እንዳለ social media ውን ነበረ ያነቃነቀችው መጀመሪያ ላይ ኢቢኤስ ላይ ስትወጣ ማለት ነው። ሁሉም ተረባርቦ ረዳት፣ ጠይብ ረዳት። አሁን ደግሞ ተማድንጎ ቤት አልፈልግም በቃኝ ራሴን ችዬ ኖራለሁኝ ብላ በቲክቶክ እንግዲህ ቀወጠችው። ያዙ ይልቀቁኝ፣ ያዙ ይልቀቁኝ አለች እሷም ማለት ነው። እንደ በፊቱ እንደዛ አሁን ለመናገር እንደዛ እንደሆነችው መካከለኛ ላይ ልክ እንደ እርዱኝ እኔ ወንድማችሁ አይደለሁኝም እንዴ በሄድ ይሻላል ምናምን ብሎ የሆነ ልጅ በጣም ብዙ ብር ተረድቶ የለ በዛ ሁሉም አላ። በነገራችን ላይ ያለ ቲክቶክ ላይ ቪዲዮ እየሰራ አይደለም፣ ብር በጣም ብዙ ብር ተሰበሰበለት፣ በዛው ጠፍቶ ቀረ፣ አልተመለሰም ማለት ነው። ያኔ ይችም ያኔ ጥፊ በዛው ጥፊ ማለት ሳይሆን መካከለኛ ያኔ በቃ ዩኝ ዩኝ ከማለትም ብዙም ከመጥፋትም በቃ መካከለኛ ሆኖ ከማህበረሰቡ ተቀላቅላ ብትኖር ሰው ማፋ ትገባም ማለት ነው። ሰው አይን አትገባም እውነት። አሁን በቃ ሀበሻ ከጠመደህ ጠመደህ ነው መቼ የማይፋቱሽ ልልሽ ፈልጌ ነው። ዋንትያ አንቺም ሰከን በይ፣ አንቺም አብዝተሸዋል ነገሩ፣ አንቺም አብዝተሸዋል ነገሩ ማለት ነው። ያዙ ይልቀቁኝ፣ ያዙ ይልቀቁኝ አልሽ። በቃ ቪዲዮ ስትሰሪ በቃ ኧረ ያለሽ act ያለሽ react እሱን ሰከን በይ። ነገ ደግሞ ብርሽ አልቆ ምናምን ነገር ሰው ፊት እኔ እንዳትቆሚ ነው፣ እኔ ለራስሽ ብዬ ነው ማለት ነው።
የሰው ፊት እሳት ነው። እውነት ለመናገር ታሁን በላይ እንኳ እያለቀሽም ወይ አርዶ ምናምን ብትይ ይሄ ብር ያልቃል ነገ ጧት ለማንኛውም ማለት ነው ብትይ እንደዚህ ተሳልቀው ስቀውብሽ ሁለተኛ ነው የሚረዱሽ አይመስለኝም። የሀበሻ ሕዝብ ማለት ነው። አንዴ በሸም በቃ እንዴ ሰው አፍ ተገባሽ ገባሽ ነው። እና አንቺም ሰከን በይ ልልሽ ፈልጌ ነው። ውድ ቤተሰቦቼ ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። ቪዲዮውን like፣ share ማድረግ ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ወዳችኋለሁኝ። በ like ጀምሩት። በሌላ ቀን እስከምንገናኝ ድረስ bye።